ተነስ እንጂ እንዴ! ሕዝቅኤልን እኮ ያለው ምንድነው? ተንሥእ ቁም በእገሪከ ወትትናገር ምስሌየ ወእትናገር ምስሌከ። ተነስና ታጥቀህ በእግርህ ቁም፣ እኔ ካንተ ጋር የምነጋገረው ነገር አለኝ። እንደው ትጥቁን ፈቶ እንደው ተዘርግቶ ተኝቶ ትንሣኤን መመኘት ይቻላል? ይቻላል እንዴ? እንግዲህ ትንሣኤውን እንድናይ እግዚአብሔር ይርዳን። እኛ ባለንበት አባቶቻችን ለኛ አሻገሩ። ወንጌሉን አይታችኋቸዋል። የክርስትና ጉዳይ መቀባበል ነው። በከመ አወፈይከኒ አወፍየከ አይደል የሚባለው? እንዳቀበልከኝ አቀብላለሁ ነው። ወንጌሉ የመቀባበል ነው። እየተቀባበለ ነው የሚመጣው። ክርስትና እንዲህ እየተቀባበለ ነው የመጣው። ሀኛ ጋር ሲደርስ ግን የምናቀብለውም እንዳናጣ እግዚአብሔር ይርዳን። ይኸውላችሁ ሰውን ሀገር ወዳድም የሚያደርገው አባቱ ነው። ሀገር ጠይ የሚያደርገውም አባቱ ነው። አንድ የትምህርት ቤቷን ዩኒፎርም አንዲት ሕፃን miniskirt አድርጋ ለበሰች። ጨርሻለሁ፣ እያሳዩኝ ነው፣ ጨርሻለሁ። ከዛ miniskirt አድርጋ ለብሳ የትምህርት ቤቱ ርዕሰ መምህር ይኸውልሽ ወላጅ አምጪ፣ እንዲህ አይነት አለባበስ የለም አላት። ሄዳ ወላጅ አመጣች። ወላጅ አምጥቻለሁ አለች። እሺ ግባ በይው አለ። ወላጇ እናቷ ናት። ከዛ በኋላ ስትገባ ከልጅቱ ትንሽ የእናቲቱ ከፍ ያለ ነው። ምኑ አቆራረጡ ማለት ነው። ከዛ በኋላ የትምህርት ቤት ርዕሰ መምህር ምን አለ ይባላል? በያንቺም ወላጅ አምጪ። እንዲህ እየሆን ነው ልጆቻችን የሀገር ፍቅር ያጠፋንባቸው። እንደው ትናንት እንኳን በላይ ዘለቀ ስለ ልጁ ሲጠየቅ ከልጄ በፊት የማውቃት ሀገሬን ነው፣ ጥበሷ አታሸተኝም ነበር ያለው። የዛሬው ትውልድ እኮ ምናልባት ኢትዮጵያዊ የሚለው ስለማይታለፍ ወረቀቱ መታወቂያው ላይ ይሆናል እንጂ ልቡ ላይ ኢትዮጵያዊ የሚል የለም። በጣም የሚገርመኝ ግን ይህ አሁን የተሰበሰብነው እኛ ስለ ቤተ ክርስቲያን ትንሽ እንቆረቆራለን እንላለን። ሀገር ስትነሳ ግን ወይ ምናምን። ሀገር ከሌለች ቤተ ክርስቲያን አለች አለች እንዴ? እኔ እንደውም ይሄ ትውልድ ዮናስን ይመስለኛል። ዮናስ ነነዌ ትገለበጣለች፣ በ3 ሀገር ትጠፋ፣ በ3 ቀን ትጠፋለች እያለ እሱ ግን ስለ ቅሉ ይቆረቆራል። ስለምኑ? አሁን ነነዌ ከጠፋች የእሱ ቅል የት ላይ ነው የምትበቅለው? በፈጠራችሁ የት ላይ ትኖራለች? ይሄ ትውልድም ኢትዮጵያን ይተውና ቤተ ክርስቲያን ይላል። ያለ ሀገሪቱ ቤተ ክርስቲያኒቱ የለችም። ያለ ቤተ ክርስቲያኒቱም ሀገሪቱ የለችም። ያለ ነፍስ ስጋ፣ ያለ ስጋ ነፍስ አለ አለ እንዴ? እኔ አሁን ነፍሴና ስጋዬ ቢለያይ ስጋዬን ስታዩት ምንድን ነው የሚባለው? ስጋ ይባላል ይባላል ወይ? አይባልም። ስጋ የሚባለው ስጋና ነፍስ ሳሉ ነው። ከሌሉ ሬሳ ነው የሚባለው። እንዲህ ከመሆን እግዚአብሔር ይጠብቀን። እሺ።
እግዚአብሔር ይስጥልን። እውነትም
ጀምሮ መንፈሳዊ ከዛ መንፈሳዊ ጉዞ በሐዋርያው ባኮስ ለኢትዮጵያ ሐዋርያ የሆነው ወይም ደግሞ ለአፍሪካ ሐዋርያ የሆነው ከሱ ጀምሮ አለ። ለጥያቄዎች መልስ የምናገኝበት፣ ከአባቶች ተምረው የሚበረቱበትና መንፈሳዊነታቸውን የሚያሳድጉበት ነው። በዋናነት በብዙ መንገድ ሲመላለሱ የነበሩ ጥያቄዎች መልስ የሚያገኙበት ነው። ይህ መርሃ ግብር ያው ከከተማ ወጣ ብለን የተጎማን ነው ጥቂት አማንያን ያሉባቸውና የሚያጽናኗቸው የሚፈልጉትን እነሱን ሂደን እንድናጽናና እኛም እንድንማር ነው። በዋናነት የዚህ የሐዋርያዊ ሕይወት ዓላማና ትልቅ ትልቅ ግባት አለው። የመጀመሪያው ዓላማው የሕዝብ ግንኙነት ስራን ያጠናክራል። ከተለያዩ ተቋማትና ከምዕመኑ ጋር ያጠናክራል። ሌላው ምዕመናንን በተሰበሰበ ልቦና ቃለ እግዚአብሔርን በተለያዩ መንገድ እንዲማሩ ያደርጋል። ለማህበሩ ዓላማና ምዕመናን እንዲረዱት ለቤተ ክርስቲያን የበኩላቸውን አስተዋጽኦ እንዲያደርጉ ያስችላል። ምዕመናን ቃል ኪዳን በተሰጠባቸው ቦታዎች ተሳልመው በረከትን እንዲያገኙ ያስችላል ማለት ነው። እንግዲህ በርከት ያሉ ተግዳሮቶች አሉት። ይህንን ስናደርግ ከዚህ ከምታዩት ከጣራው ጀምሮ በውድ ዋጋ ነው የምንከራየው። ሁለተኛ ደግሞ የእናንተም ተሳትፎ በመጨረሻው ሰዓት ነው ትኬት የምትቆርጡትና ለወደፊት ለ2014 ይህንን ጉዞ ስናስብ ቢያንስ ቢያንስ ከሳምንት በፊት ቆርጣችሁ ጉዞውን እንድናደርግ ለማለት እወዳለሁ። በተለይ ሐዋርያዊ ሕይወትን በተመለከተ በሌሎች የእምነት ቤተ እምነቶች የሚቀናበት መርሃ ግብር ነው። ይሄ መርሃ ግብር ሙሉ ቀን ያለምንም የሚረብሽ ድምፅ ወጣ ብሎ ተምሮ በረከት አግኝቶ መመለስ ማለት ነው። ሁለተኛው የስብከተ ወንጌል ማስፋፊያ ፕሮግራም እንግዲህ ከ2009 ጀምሮ ለ6 ዓመት የታቀደ እቅድ ነው። በእነዚህ ውስጥ በርካታ ስራዎች ተሰርተዋል። በተለይ የተጠማቂያን ቁጥር ጨምሯል። ለራሳቸው ድጎማ የሚያደርጉ መምህራንን በመቅጠር ማለት ነው። ወደ 3 ወረዳዎች በዚህ በስብከተ ወንጌል ማስፋፊያ ፕሮግራሙ የድጎማ መምህራን ተቀጥረው እያስተማሩ ይገኛሉ። እንግዲህ በዚህም ወደ በተለይ በ2013 ዓመተ ምህረት 37 የሚደርሱ አዳዲስ ምዕመናን ተጠምቀዋል። 9 ደግሞ ድሮ ልጅነት የነበራቸው አሁን ተመልሰው ወደ ሌላ ገብተው የነበሩ ቄደር ተጠምቀው ተመልሰዋል። ወደ 18 የህዝብ ጉባኤያትን ለማካሄድ ተችሏል። ልዩ ጉዳይ ተኮር ጉባኤ ተደርጓል። በተለይ ደሴ ትልቅ መነቃነቅ ነበረው። ይሄ ወቅታዊ አሁን የምክረ አበው ጥያቄ በተለይ የመጨረሻው የመምህር ሲያስተምሩበት የነበረው ርዕስ በዋናነት እንዲነካ ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሌላው እንግዲህ በእናንተ ድጋፍ ማለት ነው 47,653 ብር በ6 ወሩ ተሰብስቧል። ለህዝብ ጉባኤ፣ ለካህናት ስልጠና፣ ለምዕመናንና ለሰንበት ቤቶች ስልጠና ወጪን በተመለከተ እንግዲህ 59,400 ማን ነው 400 ብር ተሰብስቧል ማለት ነው። ከእናንተ በየወሩ በቃል ኪዳን ሰነድ ከገባችሁት ማለት ነው። ሌላው እንግዲህ በዋና ማዕከልና በደሴ ማዕከል 3 መምህራንን ቀጥረናል። አቅስታ፣ መቅደላና አልብኮ ማን ነው ከላላ ወረዳዎች እነዚህ ላይ መምህር ቀጥረናል። እነዚህም አሁን የማጥመቅን ስራ በተመለከተ ነው በዋናነት በኮሚሽን እንዲሰሩ የምናደርገው። ይህም እንግዲህ የእናንተ ድጋፍ ያስፈልገዋል ማለት ነው። እንግዲህ ያጋጠሙ ችግሮች እና አጠር አጠር አድርጌ ለማቅረብ ሞክራለሁ። ከተቀጠሩት መምህራን በአግባቡ ስልታዊ ችግር ፈች ትምህርት አለመስጠት አልፎ አልፎ ይታያል። ወቅታዊ የኮቪድ ምክንያት በማድረግ ስራ ለመስራት ያዝ ለቀቅ ማድረግ ይታያል። የገቢ ማሽቆልቆል በተለይ ከኑሮ ውድነት ጋር ተያይዞ ደንበኛ የነበሩ ምዕመናን በተለያየ ምክንያት ከደንበኝነታቸው ርቀዋል። በወረዳዎች የሚታዩ የአክራሪ ሙስሊሞች እንቅስቃሴ እጅግ አደገኛ ሆኗል። በአንዳንድ ወረዳዎች ማለት ነው። Specific የሆኑ ወረዳዎች አሉ። በምዕመናን የሚታየው አሕዛባዊ የህይወት አኗኗር ዘይቤ ትልቁ ችግር ነው ብለን እናምናለንና እንግዲህ ትኩረት የምሽቱን ብቻ ነው ማቅረብ የምፈልገው። እንግዲህ በዋናነት የምዕመናን ተባባሪነት ለዚህ መርሃ ግብር የምዕመናን ተባባሪነት እጅግ አስፈላጊ ነው። ቤተክርስቲያን በውጫዊና በውስጣዊ ፈተና እየተፈተነች ስለሆነ የእናንተ ትብብር እንዳይለየን ስል በጥብቅ አሳስባለሁ። ሪፖርቱ ያው አጠቃላይ ፋይናንሱ የህዝብ ጉባኤያትና እነዚህን ያካተተ ነው። ይቆየን።
አጭር ስለ አካባቢው ስለ ቦታው ሁኔታ ትንሽ መግለጫ ይሰጡንና የምንችለውን እንግዲህ ያለበትን ሁኔታ ያየነው ስለሆነ ብዙ ማብራሪያ ላያስፈልገው ይችላል። አባታችንም ይገልጹልናል። የምንችለውን የገቢ ማሰባሰቢያ ድጋፍ እናደርጋለን ማለት ነው። እሺ፣ ማስታወሻ ደብተር ያገኛችሁ መኪና ውስጥ ማለት ነው። አሁን በአስቸኳይ ስለተፈለገ መረጃ ስለያዘ ኩሽና አካባቢ አምጡልን። ዲያቆን።
ከዚህ አስቀድሜ ለሙሉ ኩታበር ህዝበ ክርስቲያን፣ ለደሴ ህዝበ ክርስቲያን ምስጋና ይግባው። ይሄንን መቃረቢያ ቤተ ክርስቲያን ሰርተን እዚህ በመድረሳችን የተመሰገነ አምላክ ይሁን። ስለዚህ አሁንም መቼም ዞሮ ዞሮ እኛ እንኳ እዚህ ደርሰናል። ልጆቻችንን ደግሞ በእኛ ይተካሉ ብለን ወደ ትምህርት ፈልገን እንዲማሩ ብንል እዚህ ውስጥ አንድ ችግራችን ካህናት የለም፣ ዲያቆን የለም። አሁን እንኳ እሁድ እሁድ እየመጡ ትንሽ እዚህ ቃለ እግዚአብሔር የሚነግሩን እነሱንም እያየን እየፈራናቸው እንደዚሁ ስንሸኛቸው ደግሞ በጣም እየተሰቀቅ ሲመጡልን ደስ ይለናል። ግን ስንሰዳቸው እንኳ በባጃጅ አይደለም በእግራቸው ነው የምንመልሳቸው። እና ስለዚህ ሕዝበ ክርስቲያኑ ሁሉ አስባችሁልናል፣ እናመሰግናለን። አሁንም እዚህ ላይ አንድ ቤተ ክርስቲያን ቢሰራ ለልጆቻችን ይሆናል የሚል ሀሳብ አለን። እናንተን ካላችሁ ድረስ እግዚአብሔር ከጎናችሁ ሆኖ አትለዩን፣ አትለዩን። ስለዚህ ደግሞ መቼስ ባሰባችሁበት ልክ አታጡም። ምንም ምንም ቢሆን እኛ ሰባት ሰዎች ይሄንን እንሰራለን ብዬ እኔ አልገመትኩም ነበር። ግን ደራው፣ ችግሩ፣ ብሶቱ ሁሉ ተቋቁመን እዚህ ደርሰናል። አሁን እናንተ ላይ ደርሷ ደግሞ እግዚአብሔር እናንተን ያበርታንል። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአላንሻ ቅዱስ ጊዮርጊስ ቤተክርስቲያን ታሪክ። በደቡብ ወሎ ሀገረ ስብከት በኩታበር ወረዳ በ03 ቀበሌ አላንሻ ቅዱስ ጊዮርጊስ ቤተክርስቲያንና ምዕመናን ቁጥር ከ15ኛው መቶ ክፍለ ዘመን በፊት ሽፈጅ ቅዱስ ጊዮርጊስ ኮሶ ከተባለ ከላይ ከተራራው አካባቢ ነበረ። የአካባቢው ምዕመናን በቁጥር የተሻሉና ከ200 በላይ እንደነበሩ አፈታሪክ ወይም አባቶች ይነግሩናል። ስርዓተ አምልኮታቸውና የቀብር ስነ ስርዓታቸው በዛው ይካሄድ ነበረ። በግራኝ አህመድ ወቅት ወረራ ወቅት ቤተክርስቲያኑ የተቃጠለና የጠፋ ሲሆን ምዕመኖቹ ከ6 ኪሎ ሜትር በላይ በእግር እየተጓዙ ኩታበር ከተማ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ልጆቻቸውን ሲወልዱ ክርስትና የሚያስነሱበት፣ ሰንበቴስ የሚጠጡት፣ ሲሞቱ መቃብርና ሌሎች አምልኮታቸውን ሲያከናውኑ የአካባቢው ሙስሊም ወገኖቻቸው አስከሬን በመሸከምና በማህበራዊ ሕይወታቸው እያገዛቸውና እየደገፋቸው አብረው ይኖሩ ነበረ። አሁን ያሉት ምዕመናን ከ2000 ዓመተ ምህረት ጀምረው ለወረዳ ቤተ ክህነት የመቃበሪያና የአምልኮ ቦታ እንዲሰጣቸው በማመልከቻ ጠይቀው የወረዳ ቤተ ክህነቱ ከወረዳ እስከ ቀበሌ የሚመለከታቸውን የመንግስት መስሪያ ቤቶች ከግለሰቦቹ ጋር ተቀናይተው በመጠየቅ እግዚአብሔር ሲፈቅድ የወረዳው አስተዳደር ምክር ቤትና ገጠር መሬት አስተዳደር አጠቃቀም ጽሕፈት ቤት ተነጋግረው ወደ ቀበሌ መሬት አስተዳደርና አጠቃቀም ጽሕፈት ቤት ደብዳቤ በመጻፍ የአካባቢው የሙስሊም ማህበረሰቦች ለነዚህ ክርስቲያኖች ወንድሞቻችንና እህቶቻችን ናቸው፣ 6 ኪሎ ሜትር የነሱን አስከሬን ይዘን ከምንሄድ እንደዚሁም በማህበራዊ ኑሯቸው እነሱ የሚሆን የአምልኮና የመቃብር ቦታ ቢሰጡ አንቃወምም፣ ይሰጣቸው በሚል መልካም ፈቃዳቸውን መሰረት ተደርጎ በ2009 ዓመተ ምህረት ይህንን የምታዩትን ቦታ ተሰጥተናል። ከ2009 ዓመተ ምህረት ጀምረን 2009 ግንቦት 6 ዓመተ ምህረት የመሰረት ድንጋይ በብፁዕ አባታችን መልካም ፈቃድ የመሰረት ድንጋይ ተቀምጦ ግንቦት ማነው ጥር 9 2013 ዓመተ ምህረት የመቃረቢያ ቦታው ተሰርቶ ይኸው እንደምታዩት አገልግሎት ተጀምሯል። አሁን ላይ ያለው አገልግሎት ያሉት ክርስቲያኖች በአባወራና እማወራ 7 ብቻ ናቸው። 7 ብቻ ስለሆኑ ይህንን ቤተክርስቲያን በደሴ፣ በኮምቦልቻ፣ በአዲስ አበባ፣ በተለያዩ አካባቢ በኩታበር ያሉ ምዕመናኖች ትብብር ነው የተሰራው እንጂ በእነሱ ፈቃድ ስላላደለ ወደፊትም 7ቱ በእድሜ የገፉ ናቸው። ልጆች አሏቸው። የተወሰኑት ልጆች 1 3 4 ህፃናቶች ልጆች አሏቸውና እነዚህ ልጆች ሊያወጣላቸው የሚችል መምህር፣ እነሱንም ሊያጸናቸው የሚችል መምህር ያስፈልጋቸዋልና ዛሬ እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች አስፈላጊውን ትብብር እንድታደርጉላቸው። በአካባቢው አገልጋይ ካህናት የለም። ከኩታበርና ከደሴ እየመጡ ነው እስካሁን ሲገለገሉ ያለውና አሁንም የምታዩት ይህ ቤተክርስቲያን የምታዩት ነው። የአካባቢው ነባራዊ ሁኔታ ጋራ ያገናዘበ አይደለም ቤተክርስቲያኑ።
የተሻለ ቤተክርስቲያን ያስፈልጋል። ችግሮችን ሊቋቋም የሚችል ቤተክርስቲያን ያስፈልጋል። ይህንንም ቤተክርስቲያን ለመገንባት የተለያዩ ሰነዶችን ማነው ስዕሎችን አዘጋጅተናል። እነሱን እንድትወስዱልን እያልን እንግዲህ የመጀመሪያው ጥያቄያችን የሚሆነው አገልጋይ መምህር ሊያገለግል የሚችል እሁድ እሁድ በማጠንት ሊያገለግል የሚችል ከዛ የአካባቢውን ምዕመን ሊያስተምር የሚችል ልጆችን ሊያወጣ የሚችል መምህር ያስፈልገናልና እናንተ የቻላችሁትን ያክል በየጊዜው እየመጣችሁ እንድትደግፉን በጉልበታችሁም በገንዘባችሁም በእውቀታችሁም እንድትረዱን እያልን ዛሬ እዚህ መጥታችሁ ይሄንን በዓል እንዳከበራችሁልን እግዚአብሔር ሁላችሁንም ልቦና ይፈጽምልን። እናመሰግናለን።
እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም እንግዲህ ሰምተናል መልእክቱን። እንዲህ ቁጭ ብለን ተምረን ውልቅ ሳይሆን ነገም ተመልሰን እንድንገለገልበት እንድንቆርብበት እዚህ አካባቢ ያሉ እንግዲህ ሰባት ምዕመናን ወገኖቻችን እኛ እዚህ ያለነው ብዙ ነን። ጥቂቶቹ ግን በአግባቡ እንኳን መጠቀም አልቻሉምና ቅድም በተገለጸው አግባብ ብዙ ድጋፍ የሚያስፈልገው ስለሆነ አሁን ሌላ ብዙ ሀተታ ሳንገባ የሚቻላችሁን እሳቸው በገለጹት አግባብ የምንችለውን ድጋፍ እንድናደርግ ነው። በመካከላችሁ የሚዞሩ ወረቀት አሉ፣ የተለያዩ ሊሆን ይችላሉ። እንግዲህ አንድ የስብከተ ወንጌል ማስፋፊያ ነው። ሁለተኛ ደግሞ ለዚሁ ለአጥቢያው በቀጣይነት ድጋፍ ሊደረጉ የሚችሉ የቃል ኪዳን ሰነዶች ይመስሉኛል። እነሱ እንዳሉ ሆነው አሁን ግን እዚሁ በእጃችን ያለውን ማገዝ የምንችለውን ነገር ድጋፍ እንድታደርጉልን ነው በእግዚአብሔር ስም የምንጠይቀው። ስለዚህ መካከል አካባቢ ወንድሞች እህቶች፣ ወደዚህ እየተመላለሳችሁ እንትን ከምትሉ እዛው ነጠላ ያዙና አካባቢው ላይ ያሉን አስተባብራችሁ ወደዚህ እንድታመጡልን።
ኢትዮጵያ ሀገር እግዚአብሔር።
አስተባባሪዎች መኪናውን ለማዘጋጀት ወደ ይዛችሁት የመጣችሁት መኪና ሄዱልን። የመኪና አስተባባሪዎች ይዛችሁት ወደ የመጣችሁት መኪና።
እሺ፣ ቀጣይ ሳምንት ሚያዝያ 10 ያው የተያዘው መርሃ ግብር ቅድም የገለጽኩላችሁ እንዳለ ሆኖ ሌሎቹ ደግሞ ወደ አቡነ አኖሬዎስ ጉዞ ያዘጋጁ ተዘጋጅቷል ይላል። መሳተፍ የምትፈልጉ ወንድሞች እህቶች እንዲሳተፉ ወደ አቡነ አኖሬዎስ።
ኢትዮጵያ ታብባለች ታፈራለች ገና። ስለነበረ ጊዜ እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። ለጸሎት እንነሳ። አሁን እሺ፣ አስተባባሪዎች መኪኖቹ ከመንቀሳቀሳቸው ፊት ይሄ ድንኳኑ መፍረስ ስላለበት መኪኖቹ ለተወሰነ ጊዜ እንዲቆዩና ወንድሞች እህቶች ድንኳን ማፍረሱ ጋር እንድንተባበር።
ሁላችሁም አስተባባሪዎች መኪናው በተመሳሳይ ሰዓት ስለሆነ የሚነሳው ቀድሞ የሚነሳ መኪና አይኖረንም። ሁሉም አስተባባሪዎች መኪናው ቀድማችሁ እንዳታስነሱ። ሁላችሁም አስተባባሪዎች መኪና ቀድማችሁ እንዳታስወጡ፣ በየመኪናችሁ ሄዳችሁ ጠብቁን። የቃል ኪዳን ሰነድ የሞላችሁ እዚሁ እየመለሳችሁ ሂዱ። አስተባባሪዎች ከተጓዥ ምዕመናን ያደላችሁትን ባጅ መኪና ውስጥ እየሰበሰባችሁ እንድትሄዱ። የመኪና አስተባባሪዎች ሁላችሁም የሰጣችሁትን ባጅ እየተቀበላችሁ ከምዕመናን አስተባባሪዎች የተሰጣችሁትን ባጅ ከምዕመናን እየተቀበላችሁ እንድትሰበስቡልን ምዕመናንም ባጁን በመስጠት ትተባበሩናላችሁ።
የኔን